የመጀመሪያው ቃል ከመጻፉ ከረጅም ጊዜ በፊት እኛ እንገነባ ነበር። ትርጉምን በድንጋይ ላይ፣ ተስፋን በቅስቶች ውስጥና ትውስታን በሐውልቶች ላይ ቀርጸን ነበር። Architecture የነፍስን ማደሪያ የመገንባት ጥበብ ነው። የማንነታችንና ለመሆን የምንደፍረው ነገር ነጸብራቅ ነው። ከእያንዳንዱ ታዋቂ የከተማ ገጽታ፣ ከእያንዳንዱ የተቀደሰ ስፍራ፣ ከእያንዳንዱ ዘመናዊ ድንቅ ስራ ጀርባ አንድ አእምሮ፣ አንድ ታሪክ አለ። የአመፅ፣ የታማኝነት፣ የእውን የሆነ ራዕይ ታሪክ። እነዚህ ህንፃዎችን ብቻ ሳይሆን ዓለምን የነደፉ master አርክቴክቶች ናቸው። ህንፃዎች ተፈጥሮ ራሷ እንዳሰበቻቸው ከምድር ላይ መነሳት አለባቸው ብሎ ያምን ነበር። ፍራንክ ሎይድ ራይት ከአርክቴክትም በላይ የተፈጥሮ ኃይል ነበር። እንደ አውሮፓውያን አቆጣጠር በ1867 በዊስኮንሲን ተንከባላይ ኮረብታዎች ውስጥ ተወልዶ በዛፎች፣ በእርሻዎችና በነፋስ ሽውሽውታ መካከል አደገ። እናቱ ለታላቅነት እንደታጨ ታምንበት ነበር። የልጅነት ክፍሉን በስነ ህንፃ ንድፎችና በብሎኮች ሞልተዋለች። በ20 ዓመቱ ከምድር ጋር የሚተነፍሱ ቤቶችን ይነድፍ ነበር። Organic architecture ብሎም ጠራው። ዘይቤ ብቻ ሳይሆን ፍልስፍናም ነው። የፕሬሪ ቤቶች በረዣዥም አግድም መስመሮቻቸው መሬቱን የሚያቅፉ ይመስሉ ነበር። ነገር ግን የእርሱን ብልሃት የገለጸው Falling Water ነበር፣ በፏፏቴ ላይ የተገነባው ቤት። የድንጋይ ደረጃዎቹ ወደሚፈሰው ወንዝ ይንደረደራሉ። የመስታወት ግድግዳዎቹ በጫካው ውስጥ ይከስማሉ። እዚህ space ወይም ቦታ በግድግዳ ላይ ብቻ አይገታም፣ እንደ ውሃ ይፈሳል። ግን ሕይወቱ ያን ያህል የተረጋጋ አልነበረም። በቅሌት፣ በቃጠሎ፣ በአሳዛኝ ክስተት የተሞላ ነበር። በታሊሲን ላይ የተፈጸመው ጭፍጨፋ ህልሙን አመድ አድርጎታል። ፍቅርን፣ ቤተሰብን፣ ሀብትን አጣ። ሆኖም ግን ሁልጊዜ እንደገና ይገነባ ነበር። በኒውዮርክ የሚሽከረከረው የጉገንሃይም ሙዚየም ሳጥንን ተገዳደረ። የብርሃንና የ space ናቲለስ። ራይት በአንድ ወቅት "የስኬትን ዋጋ አውቃለሁ፣ ራስን መወሰን፣ ጠንክሮ መስራትና የማያቋርጥ ታማኝነት ነው" ሲል ተደምጧል። ፍራንክ ሕጎችን ብቻ አልጣሰም፣ ዘሮችን ተከለ። ወደ አፈ ታሪኮች ሲያድጉም ተመለከተ። በከተሞች ውስጥ ሁከትን ተመለከተ፣ የስርዓትን ህልምም አየ። ኮርቡዚዬ ቻርለስ ኤድዋርድ ጀኔሬት architecture የአብዮት መሳሪያ እንደሆነ ያምን ነበር። ራዕዩ የሚተነፍሱ ከተሞች፣ ትምህርቱም ቅርጽ ተግባርን ይከተላል የሚል ነበር። ለኮርቡዚዬ ቤት ማለት ለመኖር የሚያገለግል ማሽን ነው። በቀጫጭን ምሰሶዎች ላይ ከምድር ላይ በቀስታ የተነሳው ቪላ ሳቮዬ በኮንክሪት የተጻፈ የእርሱ ማኒፌስቶ ነበር። ቀላል፣ ንጹሕና ውጤታማ። ብርሃን በውስጡ ይጨፍራል፣ ክፍሎቹ ይፈሳሉ፣ ምንም የሚባክን ነገር የለም። ነገር ግን በቤቶች ብቻ አልረካም። ስለ ሙሉ ከተሞች ህልም አየ። የሚያበሩ ከተሞች፣ ግንቦች፣ የአትክልት ስፍራዎች፣ ሰፊና በብርሃን የተሞሉ መንገዶች። በቻንዲጋር ህንድ ያንን ራዕይ ወደ ህይወት ለማምጣት ሞከረ። ግና አሁንም እያደገች ያለች ሕያው ከተማን ትቶ ሄደ። እርሱ ይወደድ ይጠቀም ነበር። ዲዛይኖቹ ነፃ አውጭም አምባገነናዊም ስሜት ይሰጡ ነበር። ነገር ግን ማንም ችላ ሊለው አልቻለም። Modular ስርዓቶችን፣ የፍርግርግ ከተሞችን፣ ክፍት እቅዶችን እንዲሁም architecture የተሻለ ማህበረሰብን መገንባት ይችላል የሚል ሐሳብን ሰጠ። ሌሎች ክብደትን በሚያዩበት ቦታ እሷ እንቅስቃሴን አየች። ዛሃ ሐዲድ አውሎ ንፋስ ነበረች፣ የምታምር፣ ኃይለኛ፣ የማትደራደር።
እንደ አውሮፓውያን አቆጣጠር በ1950 ባግዳድ ውስጥ ተወልዳ በማስታወሻ ደብተሮቿ ህዳግ ላይ ከተሞችን እየሳለች አደገች። አንድ ጊዜ እንዲህ ብላ ነበር፣ 360 ዲግሪዎች አሉ፣ ለምን በአንዱ ብቻ እንቆያለን? መጀመሪያ ላይ ማንም ዲዛይኖቿን ለመገንባት ፈቃደኛ አልነበረም። በጣም አክራሪ፣ fluidity የተሞላበት፣ በጣም የማይቻል ዲዛይን። እሷ ግን ጸናች። የእሷ ንድፎች ሞዴሎች ሆኑ፣ ሞዴሎቿም ህንፃዎች ሆኑ። እና ከዚያ በሮም የሚገኘው የማክሲ ሙዚየም፣ በባኩ የሚገኘው የሄይደር አሊየቭ ማዕከልና የለንደን የውሃ ውስጥ ማዕከል እያንዳንዱ በእንቅስቃሴ ላይ ያሉ ቅርጻ ቅርጾች ሆኑ። የፕሪትዝከርን ሽልማት ያሸነፈችና የቦታን ሕጎች እንደገና የነደፈች የመጀመሪያዋ ሴትም ናት። የእሷ ህንፃዎች ጸጥ ብለው አይቀመጡም፣ ይወዛወዛሉ፣ ይጠማዘዛሉ። እነሱ የኃይል ሐውልቶች አይደሉም፣ የነጻነት መግለጫዎች እንጂ። ለአንዳንዶች ህንፃዎቹ የተዘበራረቁ ናቸው፣ ለሌሎች ደግሞ አስማት ናቸው። ፍራንክ ጌሪ ብረትን እንዲዘምር ያደርጋል። በቶሮንቶ በድህነት ውስጥ ከአያቱ ኩሽና በተገኙ ቁርጥራጮች እየተጫወተ አደገ። በኋላ እነዚያ ቁርጥራጮች መነሳሻ ሆኑለት፣ ህንፃዎች የሚሆኑ የተጨማደዱ ወረቀቶች። ከአርክቴክቸር በፊት ስነ ጥበብን አጥንቷል። ይህም ስራዎቹ ላይ ይታያል። የጉገንሃይም ቢልባኦ የቲታኒየም ሞገዶች ሽክርክሪት እየታገለች የነበረችውን ከተማ ወደ ባህላዊ ምልክትነት ለወጣት። የዋልት ዲዝኒ ኮንሰርት አዳራሽም በብረት ውስጥ እንደቀዘቀዘ ድምፅ ያንጸባርቃል፣ በስሜት ይነድፋል። አንድ ጊዜ እንዲህ ብሎ ነበር፣ የእርስዎ ምርጥ ሥራ የራስዎ መግለጫ ነው። እናም ሁከትን ይቀርጻል፣ ወደ ስምምነትም ይለውጠዋል። በለሆሳስ ይናገር ነበር፣ ነገር ግን አርክቴክቸሩ በኃይል ያስተጋባ ነበር። ሉድቪግ ሚስ ቫን ደር ሮሄ ንጽህናን በመስመር፣ በቦታ፣ በሐሳብ ፈለገ። የሚቃጠል አውሮፓን ሸሽቶ መርሆዎቹን ብቻ ይዞ መጣ። የባርሴሎና ፓቪሊዮን የዘመናዊነት ቤተ መቅደስ፣ የፋርንስወርዝ ቤት በተፈጥሮ ውስጥ የተንጠለጠለ የመስታወት ቤት፣ የሲጋራም ህንፃ፣ ጸጋን የሚያንሾካሾክ የኮርፖሬት ግንብ። ያነሰ የበለጠ ነው አለ። በእነዚህም ቃላት ዘመናዊ አርክቴክቸርን ገለጸ። እያንዳንዱ አምድ፣ እያንዳንዱ መስታወት፣ እያንዳንዱ ኢንች ሆን ተብሎ የተደረገ ነው። የእሱ ህንፃዎች በከፍተኛ ድምፅ አይናገሩም፣ ያዳምጣሉ፣ ይጋብዛሉ፣ ወደፊትም ይቆያሉ። እሱ ህንፃዎችን አልነደፈም፣ አሳደጋቸው እንጂ። አንቶኒ ጋውዲ መለኮታዊውን በጂኦሜትሪ፣ የተቀደሰውን በጥምዝምዝ ተመለከተ። በካታሎኒያ ተወልዶ ተፈጥሮን እየዞረ ንቦችን፣ ዛፎችን፣ የቀንድ አውጣ ሸሎችን ይስል ነበር። የእሱ ታላቅ ሥራ ሳግራዳ ፋሚሊያ እንደ የጸሎት ተራራ ይነሳል። አሁንም ያልተጠናቀቀ፣ አሁንም ሕያው የሆነ። የፀሐይ ብርሃን በቀለማት ባሸበረቁ መስታወቶች ውስጥ ይዘንባል። አምዶቹ እንደ ጫካ ቅርንጫፎች ይዘረጋሉ። ሁለት ተመሳሳይ ቅርጾች የሉም። እንደ ገዳማዊ ኖረ። ያረጁ ልብሶችን ለበሰ፣ ትንሽ በላ፣ ግና ብዙ ጸለየ። ሲሞትም ከተማው አለቀሰ። አርክቴክት ብቻ ሳይሆን ነቢይ አጥቶ ነበርና ለድንጋይም ነፍስ ሰጠ።
ወደ አርክቴክቸር ትምህርት ቤት አልሄደም። እንዲያውም ቦክሰኛ ነበር፣ ተጓዥም ጭምር። ነገር ግን በዝምታ ታዳኦ አንዶ ሁሉንም ነገር ራሱን አስተማረ። የእሱ የብርሃን ቤተ ክርስቲያን የሚያበራ መስቀል፣ የተሰነጠቀ ግድግዳ፣ ጥሬ ኮንክሪት፣ ታማኝ፣ በተቀደሰ ብርሃን የታጠበ ነው። የእሱ ሕንፃዎች ጩኸት የላቸውም፣ ያንሾካሹካሉ፣ ይተነፍሳሉ። አርክቴክቸር ስሜቶችን ማሳተፍ አለበት ይላል። ብርሃን፣ ንፋስ፣ ድምፅ። ለማሰላሰል ቦታ መስጠት አለበት። በእሱ ሙዚየሞች ውስጥ ቀስ ብለው ይራመዳሉ፣ ያስባሉ። አንዶ መዋቅሮችን ብቻ ሳይሆን ሰላምንም ይገነባል። ሁሉንም ነገር ይጠይቃል። በአንድ ወቅት የፊልም ጸሐፊ የነበረው ሬም ኩልሃስ እይታውን ወደ ተገነባው ዓለም አዞረ። ከተሞች የተስተካከሉ አይደሉም፣ የተዘበራረቁ ናቸው፣ ሕያውም ናቸው አለ። በዴሊሪየስ ኒውዮርክ ውስጥ የሜትሮፖሊስን ሁከት አከበረ። ከዚያም ተቃርኖዎችን ገነባ። በቤጂንግ የሚገኘው የሲሲቲቪ ታወር ሉፕ የመሬት ስበትን ተቃወመ። የሲያትል ማዕከላዊ ቤተ መጻሕፍት ግልጽ፣ የተዘነበለና ተንቀሳቃሽ። እርሱ አያጽናናም፣ ይጋፈጣል። አርክቴክቸር ስለ ፖለቲካ፣ ስለ ስርዓቶች፣ ስለ ወደፊቱ ሁሉ እንዲናገር ያደርጋል። ከትሁት ጅምሮች ተነስቶ ወደ ላይ ህልም አየ። ኖርማን ፎስተር፣ የማንቸስተር ከተማ የሰራተኛ መደብ ልጅ፣ አርክቴክቸርን እንደ እድገት አየው። በጥንቃቄ በራዕይ ገነባ። ዘ ገርኪን በለንደን ሰማይ ላይ ያለ ኢኮሎጂካዊ ቅርጻ ቅርጽ ነው። አፕል ፓርክ የመስታወትና የአረንጓዴ ክበብ። ፎስተር ለሚመጣው ዓለም ይነድፋል። ብልህ፣ ውጤታማ፣ ዘላቂ ንድፍ። ለእርሱ ሕንፃዎች ከተሞችን ለመፈወስ፣ ሰዎችን ለማገናኘት፣ ሕይወትን ከፍ ለማድረግ የሚጠቅሙ መሳሪያዎች ናቸው። በትህትናና በድፍረት ገነባ። አይኤም ፔይ በባህሎች መካከል ተራመደ። ቻይናዊና አሜሪካዊ፣ ጥንታዊና ዘመናዊ፣ ውበት ግንዛቤ ሊለውጥ እንደሚችል ያምን ነበር። የሉቭር ፒራሚድ በአንድ ወቅት የተናቀ አሁን ደግሞ የተወደደ የመስታወትና የቅርስ ጋብቻ። የእስላማዊ ስነ ጥበብ ሙዚየም በዶሃ ውስጥ እንደ ጌጣጌጥ የሚንሳፈፍ። አርክቴክቸር ጸጥተኛና ጊዜ የማይሽረው መሆን አለበት ብሎ ያምን ነበር። ስርዓት ያለው ለስላሳ ተናጋሪ፣ ለዓለም በቅርጽ ጸጋን በምጥጥን ሰላምን ሰጠ። እነዚህ አርክቴክቶች ብቻ አልነበሩም። እነሱ ባለራዕዮች፣ አማጺዎች፣ መነኮሳት፣ ፈጣሪዎች፣ ታሪክ ተራኪዎች ነበሩ። ስበትንና ታሪክን ተገዳደሩ፣ ከተሞችን ቀረጹ። የእነሱ ውርስ በዙሪያችን አለ። በቤተ መጻሕፍትና በካቴድራሎች፣ በቤቶችና በሙዚየሞች፣ በዝምታና በሰማይ መስመሮች ውስጥ፣ ግን ከሁሉም በላይ በስሜት ውስጥ። እናም አሁን የሆነ ቦታ አንድ ወጣት ህልም አላሚ በናፕኪን ላይ ይስላል። ምናልባት በዚሁ በኢትዮጵያ ዓለምን የሚገነባው ቀጣዩ አእምሮ አስቀድሞ እያሰበው ነው።